ሄጄ ቤተሰቦቼ ጋር ወደ ቆላ ስመለስ በጣም አለቅስ ነበረ። ትግል ውስጥ ግን እየደረቅኩ መጣሁ። ከ2014 እስከ 2018 እዚህ ሀገር የሆነውን ነገር ከኔ በላይ የሚያውቅ ሰው የለም። It was very traumatizing። በህዝባችን ላይ 5000 ሰው ሲገደል፣ 23,000 ሰው ሲቆስል፣ የዛ ጊዜ ያው communication በጣም ይመጣልኝ ስለነበረ ሰዎች የሚገደሉበትን አኳኋን ከነ detail ኡ፣ በነገራችን ላይ ፌስቡክ ላይ የለጠፍኳቸው ፎቶዎች 5% አይሆኑም በህዝባችን ላይ የሆነው።
ከደረሰልን።
5% አይሆንም። ዛሬ የማያቸው ግለሰቦች በሰው ላይ፣ በነገራችን ላይ ትልቅ ሰዎች ነበሩ፣ ቁጭ ብለው ሰው torture የሚያስደርጉ። I know them, I work with them today። እና በዛ ጊዜ በእናቶች ላይ፣ በእህቶቻችን ላይ ሲደርስ የነበረው ነገር ምን ያደርጉኝ ነበር መሰለህ? አንዳንዴ ልጆች ይይዙና torture እያደረጓቸው ደውለው ያሰሙኝ ነበር ደህንነቶቹ። እኔ እየሰማው ሰው shoot አድርገዋል በጥይት። እኔ እየሰማው እየቀጠቀጡት የሞተ ሰው ነበር። እና ያኔ ያን ስሰማ አላለቅስም ነበር። አንዳንዴ ግን ነገሮች ከተረጋጉ በኋላ በጣም ስቅስቅ ብዬ በቃ ማቆም የማልችልበት ለ3-4 ሰዓት በጣም ስቅስቅ ብዬ የማለቅስበት ጊዜ ነበርና ባለቤቴና ጫላ ቡልቱሜ የሚባል ዘፋኝ ነበር ይሄን የሚያውቀው። እሱ እዛ ጊዜ ያን ትግል በጣም በሙዚቃ ሲያቀጣጠፍ ነበር። የሚረዳኝ ስለሚመስለኝ በጣም በጣም ሲከፋኝና መቋቋም ሲያቅተኝ ደውለት ነበረ ሳውዝ አፍሪካ። እና የዛ ጊዜ strange የሆነው ክስተቱ ሲፈጸም ምንም አይሰማኝም ነበር። ለምሳሌ ልጆቹን torture እያደረጉ ይደውሉልኛል የደህንነት ሰዎች። የዛ ጊዜ የእነሱ psychological war game ኡ ምንድን ነው እያሰቡ ያሉት፣ እንዴት ላሸንፋቸው የሚለውን calculation ነበር። Dry ነበርኩ። አንዳንድ ልጆቹን ሲገድሏቸው shoot ያደርጓቸው ነበረ። Torture እያደረጉት እያቃሰተ ሰው ይሞት ነበረ። እና እንደምታውቀው ብቻዬን ነው የምቀመጠው እዛ፣ ሌሊት ነው። ግን ቆይቶ ከወር በኋላ እንደ trauma ተመልሶ I relive ያንን ጩኸቱን፣ ለቅሶውን፣ ስቃዩን relive ስለማደርግ ቁጭ ብዬ በሰው መካከል አንዳንዴ በቃ እንትን ያደርገኛል። እና አንዱ ማስታውሰው እሱ ነው። እና አንዳንዴ አሁንም አንዳንዴ አያቸዋለሁ እዚህ ሰዎቹ ነው። በጣም የሚያሳዝንህ ያንን ሁሉ ይቅር ብለን ያለፍነው፣ ያንን ሁሉ primarily አይ በቃ አንበቀል፣ አንሰራቸው ብዬ primarily የገፋሁት እኔ ነኝና አንዳንዴ አያቸዋለሁ። አሁን ደግሞ ተመልሰው ተመልሰው እንደዛ አይነት ስርዓትን advocate ሲያደርጉ ደግሞ አያቸዋለሁ፣ ሚዲያ ላይ አያቸዋለሁ።
እነዛው ሰዎች።
እንደዛው ሰዎች። እና maybe እኔ ተሳስቼ ይሆን እንደ ይቅር ማለት በዛ ጊዜ በቀል ወይስ ይቅር ይሻላል የሚለው አንዳንዴ የሚምታታበት ጊዜ አለ። ግን አንዳንዴም ላይ ያው እንደዛ ብዬ ትንሽ ብልጭ ይልልኝና አንዳንዴ ተመልሼ አለቅስና then I go back to my rational mind justify ለማድረግ ሞክርበት ሁኔታ አለና it was very traumatizing።
በጣም አሪፍ። እንግዲህ ይሄ ጥያቄዎቻችን ይህን ይመስሉ ነበር። በጣም ረጅም ነበረ። በጣም ለጊዜህም በጣም አድርገን እናመሰግናለን። በዚህ በተጣበበ ጊዜ ነው የመጣሁብህና አመሰግናለሁ። በሚቀጥለው ደግሞ እስከምንገናኝ ድረስ ምርጫም እየደረሰ ነው። Good luck እንግዲህ በኢትዮ ቲዩብስ።
ያው እንግዲህ አታከራክረኝ፣ እንደ ዛሬው ረጋ ያለው ይሻላል። የጀመርነው የዛሬ 6-7 ዓመት በክርክር ነው። ትልቁ ነገር በርቱ። የኢትዮ ቲዩቦች significant contribution አድርጋችኋል ለዚህ ሀገር። በጣም በተካረርንበት ወቅት ከህወሓቶች ጋርም ከሌሎችም ጋር Middle ground ይዛችሁ ስትሄዱ ነበር። አሁን ግን ድምጻችሁ በብዛት ጠፍቷል። ድምጻችሁን ከፍ አድርጉት። በተለይ ለዚህ ምርጫ moderate voice ስለሚያስፈልገን።
Thank you, thank you አቶ ጀዋር። እንግዲህ ተመልካቾቻችን ቆይታችን የነበረው ከፖለቲከኛው ልበል አቶ ጀዋር ጋር ነበረ። እንግዲህ አቶ ጀዋርን ያው የምትይዙት ሰው አይደለም፣ በጣም ላይ ያደርሳል። ሌላ ታችን ድብልቅልቅ ያለ ነበር ጥያቄ። እኔ በዚህ ደረጃ አልነበረም የተዘጋጀሁት፣ ግን ለማንኛውም የነበረን ቆይታ ይሄን ይመስል ነበረ። ትንሽ ረዘም ብሏል። እጅግ በጣም ይቅርታ እንጠይቃለን። ለዛሬው እናመሰግናለን። ኢትዮ ቲዩብ ከአዲስ አበባ።